ሴትና በቅሎ ሲመቸው ይሄዳል ላይ የምላችሁ ነገር በምክንያት ነው። ዝም ብዬ አይደለም የማወራው ማለት ነው። በፍቅራችን ጊዜ ገዝቼ kitchen cabinet ና መዋቢያ በራሴ ወጭ ገዝቼ እቤቷ ያስገባሁትን አሁን ላይ አውጥታ ወረወረችልኝ ነው የምላችሁ። ብዙ ጊዜ ስነግራችሁ የነበረው ድርጊት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔጋ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። ውድ ተመልካቾቼ እንግዲህ ይህን ቪዲዮ እስከ መጨረሻው ድረስ በመከታተል አዲስ ከሆናችሁ subscribe፣ የደወል ምልክቷን እያበራችሁ ለሁል ጊዜው ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እስከ መጨረሻው ቪዲዮን በመከታተል like፣ share በማድረግ አብራችሁን ቆዩ ማለት ነው። ውድና የተከበራችሁ ተመልካቾች ዛሬ እንግዲህ የመጣሁላችሁ ውብ የሆነ kitchen cabinet እንዲሁም መዋቢያን ጭምር ሌላም ሌላም ነገሮች አሉ። እንዲሁም አልጋ፣ ቁም ሳጥን፣ ቡፌ በምትፈልጉት ዲዛይን፣ TV stand በምትፈልጉት አይነት ሁሉንም እናቀርብላችኋለን። ውድ ተመልካቾቼ እንግዲህ ይሄ kitchen cabinet እንደምታዩት ውብ በሆነ መልኩ ነው የተሰራው ማለት ነው። ይሄ የተሰራው የት ነው ብትሉኝ ውርጌሳ ነው ብላችሁ ታምናላችሁ? እንግዲያውስ እስከ መጨረሻው ድረስ የምትከታተሉ ከሆነ ይሄ kitchen cabinet፣ ይሄ መዋቢያ እንዲሁም አዳዲስ አዳዲስ የመጡ የአልጋ ዲዛይኖች የሚመረትበት በውቢቷ ውርጌሳ ከተማ ይገኛል ማለት ነው። ውድ ተመልካቾች እንግዲህ ሌላ ሀገር ሂዶ ማዘዝ ደሴ፣ ኮምቦልቻ ምናምን እያላችሁ ትዕዛዝ ትራንስፖርት መበላት ምናምን ቀረ ማለት ነው። እንግዲህ በምትፈልጉት አይነት እናንተ በፈለጋችሁበት flower ኦች እንኳን ሳይለያዩ ራሳችሁ በመረጣችሁበት አሰርተን እቤታችሁ ከች ማድረግ ጀምረናል ማለት ነው። ውድ ተመልካቾቼ ለማዘዝ ዝግጁ የሆናችሁ ማዘዝ ትችላላችሁ ማለት ነው። እንግዲህ የምታዩት kitchen cabinet በጣም ውብ የሆነ kitchen cabinet ነው። እንደምታዩት እንግዲህ ቤቷ ተለክታ በቤቷ ልክ ነው የተሰራችው። ቤታችሁ ሰፊ ከሆነም በሰፊው አድርጎ kitchen cabinet ው ይሰራል ማለት ነው። ውድ ተመልካቾቼ እንደ ቤታችሁ መጠን ነው የምንሰራው። ከዚህም የምታንስ ትኖራለች ማለት ነው። ይቺ አሁን እንግዲህ በቤቷ ልክ የተሰራች መካከለኛ የሆነች ይቺ kitchen cabinet የምትሄደው እንግዲህ ከውርጌሳ ወተን ሂደን ከዛ ከሊብሶ ወተን መተን መካከል ላይ የምትገኘው ኤላ የምትባለው አንዳንድ ጊዜ ሰርገኛ የሚያከብርባት ውብ የሆነች ሰፈር እዛች ሰፈር ነው የሚሄደው ማለት ነው። እንግዲህ መዋቢያዋም እዛው ነው የምትሄደው። ውድ ተመልካቾቼ መዋቢያዋ እንደፈለገች የምትሽከረከር ውብ የሆነች ዘመን አመጣሽ ናት ማለት ነው። እንደምታዩት እንግዲህ ወዲያ እንዳ ይሸራተታል እንትኑ ግዛዟ ከዛ ውስጥ ላይ መደበቅ ትችላላችሁ እቃ ከዛ መልሶ ግጥም ይላል ማለት ነው። ውድ ተመልካቾቼ መለዮ ናት። የትም አይታችኋት የማታቋት ውብ የሆነ ስራን ፈጥረንላቸዋል። እንግዲህ በውርጌሳ ከተማ ብዙ ያልተነገረላቸው ብዙ ሙያ ያላቸው ወንድሞቻችን አሉ ማለት ነው። ነገር ግን አላበረታታናቸውም። ውርጌሳ ተቀምጠን የምናዘው አዲስ አበባ ነው። እንደምታዩት ከሌላ ሀገር ነው የምናመጣው። ነገር ግን በታማኝነት ከአንድ ዓመት ዋስትና ጋራ የሚሰራ አልጋ፣ ቡፌ እንዲሁም kitchen cabinet፣ TV stand የምትፈልጉት አይነት ከአንድ ዓመት ዋስትና ጋር ሰርተን እናስረክባለን ነው የምላችሁ። እስከ አንድ ዓመት ድረስ የማትፈልጉን ነገር ከተፈጠረ እናንተ ካታበላሹት ራሱ በራሱ ጊዜ ከተበላሸ ወቀሳ ማቅረብ ትችላላችሁ ማለት ነው። ውድ ተመልካቾቼ አንድ ዓመት ዋስትና ብሎ ማለት ራሳችሁ የምትተማመኑበት እቃ ተማምነን ሰርተን የምናስረክበው እቃ ነው ለዓመት ዋስትና የምንሰጠው ማለት ነው። የሚበላሽ እቃ ቢሆን የማያኮራ ቢሆን ለአንድ ቀንም አንሰጥም። ከቤታችን ከወጣ ወጣ ነው ነበር የምንላችሁ ማለት ነው። ነገር ግን ስራችን ለየት ያለ ውብ የሆነ ማራኪ የሆነ እቃ ስለሆነ የምናስረክባችሁ ስናስረክብ ከአንድ ዓመት ዋስትና ጋር ነው የምናስረክባችሁ ማለት ነው። ውድ ተመልካቾቼ ማዘዝ ትችላላችሁ። በሀገር ውስጥም በሀገር ውጭም ሆናችሁ ማሰራት የምትፈልጉ ማሰራት ትችላላችሁ። በሀገር ውጭ ያላችሁት።
እኛን አምናችሁ ለእኛ ሙሉ ዋስትናውን ሰጥታችሁ ለአንድ ዓመት ዋስትና ጋር አሰርተን በተግባር እናሳያችኋለን ማለት ነው። ሀገር ቤት ሆናችሁ ደግሞ ማዘዝ የምትፈልጉ ካላችሁ ከች ትላላችሁ። ማፊ ሙሽክላ፣ እኛ እናሳያችኋለን። እናንተ መርጣችሁ ዲዛይናችሁን አሰርታችሁ በስነ ስርዓት ራሳችሁ አይናችሁ እያየ ተሰርቶ ወደ ቤታችሁ ይገባላችኋል ማለት ነው። እንግዲህ ታላቅ ታላቅ አቅርቦት ያቀረብነው ለውጭ ለመዳም ቅመሞች ታማኝነትን በተግባር የምናሳይበት፣ ለአንድ ዓመት ዋስትና ሰጥተን እቃቸውን የምናስረክብበት ጊዜ ላይ ነው ያለነው። አሁን እንግዲህ ይሄ የምታዩት አሪፍ የሆነ በውጭ ሀገር የምትገኝ የመዳም ቅመም ነች ያሰራችው። ይሄ ውብ ሆኖ እዚሁ አይተው መርምረው የታዘዘ እቃ ነው። እንግዲህ በጣም ደስ እንደሚላት ባለሙሉ ተስፋ ነኝ። ነገር ግን በጣም ጠባብን ብትሆን በጣም የምታምር kitchen cabinet ነች። ለነገሩ በእኛ ሀገር ብቻ በእኛ ሀገር ላለ ቤት ይቺ በቂ ነች። በግምት ማሰራት ትችላላችሁ። ነገር ግን በኩሽናችሁ መሰረት ስፋትና ጥበት ተለክቶ ቢሰራ በጣም ወሳኝ ነው። በግምት ቢሰራ ወይ ታንሳለች ወይ ይበዛል ማለት ነው። ስለዚህ ተለክቶ ነው የሚሰራው። ቤታችሁ ድረስ ሄደን በስነ ስርዓት ለክተን በስነ ስርዓት ሰርተን በስነ ስርዓት ወስደን እንገጥማለን ማለት ነው። እንግዲህ ከአንድ ዓመት ዋስትና ጋር ብያቸዋለሁ። ውድ ተመልካቾቼ፣ እንግዲህ ይህንን መሀል ሀገር በሀይቅ ጀምሮ እስከ ወልዲያ፣ ሀራ፣ ቆቦ ድረስ እየሰራን እናደርሳለን። እንዲሁም ቤታችሁን አስለክታችሁ መናገር የምትፈልጉ ቤታችሁን አስለክታችሁ ብትነግሩን ጥሩ ነው። የማትችሉ ደግሞ ራሳችን ሄደን እንለካለን ማለት ነው። ውድ ተመልካቾቼ፣ ራሳችን ሄደን ለክተን በስነ ስርዓት እንሰራለን ማለት ነው። ይሄ kitchen cabinet ብቻም ሳይሆን ሌላም ሌላም ነገር በጣም ሞልቷል ሞልቷል። በምትፈልጉት ዲዛይን አልጋ ራሳችሁ በመረጣችሁት የአረቦቹን አልጋ አንስታችሁ ብትልኩልን አስመስለን እንሰራላችኋለን ማለት ነው። ውድ ተመልካቾቼ፣ ሁሉም አንድ አይነት አይደለም የሚሰራው ሁላ አልጋ ቀለሙ ነው እንጂ አንድ የሚሆነው እንጨቱ በጣም ይለያያል ማለት ነው። ስለዚህ ስታሰሩ በጣም ከምታምኑትና ዋስትና ካለው ቦታ ላይ ብታዙ በጣም ጥሩ ነው። የአንድ ዓመት ዋስትና አለው። መታችሁ አይታችሁ ራሱ የተበላሸ ነገር ካለ መታችሁ ማሳየት ትችላላችሁ ማለት ነው። መውቀስም ትችላላችሁ ማለት ነው። ነገር ግን ከሌላ ሀገር አንድ ጊዜ ከእጃቸው ከወጣ መቼም ቢሆን ወቀሳ ማቅረብ አይቻልም ማለት ነው። ስበብ ነው የሚበዛባችሁ። ወይ ውሃ አስነክታችሁ ነው ይሏችኋል፣ ወይ የሆነ ነገር አድርጋችሁታል ይሏችኋል። በቃ ሰበባቸው ነው የሚበዛው ማለት ነው። ግን ሀገራችሁ ላይ ካሰራችሁ ለወቀሳ እንኳን ይመቻቸዋል ማለት ነው። ውድ ተመልካቾቼ፣ እኔ መቼም መጥፎ ነገር እስካሁን ድረስ እንደማላመጣባችሁ ታውቃላችሁ። ለየት ለየት ያለ ዕቃ ነው የማደርሰው። አንድም ቀን ዕቃ ወስጄ ወቀሳ ደርሶብኝ አያውቅም። ሁላችሁም ታውቃላችሁ። እስካሁን ድረስ መጥፎም ስራ ሰርቼ አላውቅም። አሪፍ አሪፍ quality የሆነ እቃ ነው። ምክንያቱም እኔም ስላሉኝ እህቶች ስላሉኝ ውጭ ሀገር ሆነው እንደናንተ እቃ እያዘዙ የተበሉም እህቶች አሉኝ። በስነ ስርዓትም እቃቸው የመጣላቸው አውቃለሁ። ተበላሻሽቶም እስካሁን ተሰባብሮም የወደቀ አልጋና ቡፌ አውቃለሁ ከቤተሰቦቼ ማለት ነው። ስለዚህ እናንተ ስታዙ አሪፍ የሚባል እቃ ፈልጋችሁ ከማያምታታ ከማያብላላ አሪፍ ከሆነ ቦታ አዛችሁ ውጤታማ መሆን ትችላላችሁ። ገንዘባችሁን ካወጣችሁ አሪፍ ነገር ላይ ስታደርጉት በጣም የተመረጠ ነው ማለት ነው። ምክንያቱም አንድ አልጋ ስታሰሩ ሌላ ቦታ 25 26 ሺህ ብር ሰርተው እንደገና ሌላ ቦታ 30 ሺህ ሰሩ ምናምን ትላላችሁ። ስለዚህ ይለያያል። እቃችሁን መርጣችሁ ማሳወቅ ትችላላችሁ። አሁን ደግሞ የታዘዘ ቡፌና አልጋ አለ። እሱ ሲወጣ ከነዋጋው የምናሳውቃችሁ ይሆናል። ውድ ተመልካቾቼ ሰላማችሁ ይብዛ በያላችሁበት፣ እንወዳችኋለን። ያው እንግዲህ kitchen cabinet ዋጋ ምናምን ማለታችሁ አይቀርም። ዋጋው ሜትር ተለክቶ እንዳቅማችሁ ነው ዋጋ የሚተመንላችሁ ማለት ነው። እንግዲህ ሁሉም እንደ ዋጋው ነው። የ TV stand የታወቀ ነው። እንደገና መዋቢያዎቹም የታወቁ ናቸው ሂሳቦች። ችግር የለውም። ማዘዝ ስትፈልጉ ብቻ ወደ እኔ ቶሎ ዝም ብላችሁ ለማዳረቅ ሂሳብ ለማወቅ ምናምን እንዳትመጡብኝ። ለማዘዝ ብቻ የተዘጋጃችሁ ሃሎ በሉ በሚቀመጠው ስልክ ቁጥር። እናመሰግናለን። ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ። እንወዳችኋለን ውድ ሀገራዊ ልጆች።